ብልጽግና ፓርቲ ከኢህአዴግ የተሻለ ነገር ነው የሚጠበቀው። ለምሳሌ በልማት ላይ ያተኮረ፣ ህዝብን ተጠቃሚነት የሚያደርግ፣ ህዝቡ እንዲጠቀም የሚያደርግ ትልቅ ስራ ይጠበቃል። ለምሳሌ በመሰረተ ልማት ላይ፣ መሰረተ ልማት ስራዎች ላይ ፍትሃዊነት፣ የመሰረተ ልማት ፍትሃዊነት ከብልጽግና ይጠበቃል። ሁለተኛ ደግሞ የጸጥታ ችግር ሊፈታ ይገባል።
ከላይ እስከታች ያለውን በኢትዮጵያ ደረጃ ያሉ ብሔር ብሔረሰቦችን በአንድነትና በሰላም ተሳስሮ እንዲኖር የመስራት ስራ በጣም የመጀመሪያ አጀንዳ ሊሆን ይገባል። ሁሉም ብሔር ብሔረሰቦች ተከባብሮ ተቻችሎ ልዩነቶቻቸውን ወደ ጎን ትቶ በውይይት በሰላማዊ መንገድ የሚፈትበትና ሁሉ ነገር በሰላም የሚሆንበትን የሰላም ስራዎችን፣ የአንድነት ስራዎችን አጠናክሮ ሊሰራ ይገባል።
በተለይ የ political stability ሀገር ውስጥ በጣም በዝቶ ይታያል። አንድ ብሔር ከሌላኛ ብሔር ጋር የመጠራጠር ነገር አለ፣ ያለ መግባባት ነገር አለ፣ የድንበር ግጭቶች አሉ፣ ብሔር ከብሔር ጋር ግጭቶች አሉ። እነዚህ ነገሮች የሚፈቱበት ሁኔታ ላይ focus ማድረግ አለበት መንግስት ማለት ነው።
በየአካባቢው ሁሉ ብልጭ ድርግም እያለ እየጠፋ ቦግ እያለ እየታየ ያለው የሰላም ሁኔታ፣ የህዝብ የመኖር ሁኔታ አለመኖር ደረጃ ላይ እየደረሰ ያለውን ነገር በመንግስት በኩል ይሄ ቢስተካከልና የሚቀልበት ሁኔታ ቢኖር ጥሩ ሁኔታ ይኖራል ብዬ አስባለሁ።
የኢኮኖሚ ፖሊሲውን በጣም ሊቃኝ ይገባል፣ ሊታይ ይገባል በተለያየ አጀንዳ። ምክንያቱም ህዝቡ የሚያገኘው የቀን ገቢና የሚያወጣው ነገር፣ cost የሚያደርገው ነገሮች በጣም ልዩነት እያሳየ ስለመጣ።
በአሁኑ ጊዜ የኑሮ ውድነት በህብረተሰቡ ዘንድ ላይ በጣም ከፍተኛ ደረጃ ላይ ደርሷል። ለወደፊት ይሄ ነገር መስመር የሚይዝበትን መንግስት ከህዝብ ጋር ሆኖ ይሄን መስመር ማስተካከል መኖር አለበት።
ከፍተኛ የኢኮኖሚ ማጭበርበር አለ፣ የንግድ ማጭበርበር አለ። ስለዚህ እነዚህ ንግድ ቁጥጥር ሊደረግ ይገባል።
የወጣቶች ስራ አጥነት ላይ ነው more focus አድርጎ አሁን በዚህ ከብልጽግና ጋር ተያይዞ የምነሳ ነገር ላይ ያነሳሉ ብለን የምንጠብቀው እሱን ነገር ነው።